የህብስቱ ማስቀመጫ ጠረጴዛ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ ከፍታው 1 ክንድ ተኩል የሆነ ጠረጴዛ ከግራር እንጨት ሥራ። በንጹሕ ወርቅ ለብጠው፣ በዙሪያውም የወርቅ ክፈፍ አድርግለት። ዙሪያውንም አንድ ስንዝር ስፋት ያለው ጠርዝ አበጅለት። በጠርዙም ዙሪያ የወርቅ ክፈፍ አድርግለት። ለጠረጴዛው አራት የወርቅ ቀለበቶች ሰርተህ አራቱ እግሮች ባሉበት በአራቱ ማዕዘኖች ላይ አያይዘው። ጠረጴዛውንም ለመሸከም የሚያገለግሉትን መሎጊያዎች ይይዙ ዘንድ ቀለበቶቹ ከክፈፉ አጠገብ ይሁኑ። መሎጊያዎቹን ከግራር እንጨት ሥራቸው፣ በወርቅም ለብጣቸው፣ ጠረጴዛውንም ተሸከምባቸው። ለመጠጥ ቁርባን መፍሰሻ ይሆኑም ዘንድ ዝርግ ሳህኖችንና ወጭቶችን እንዲሁም ማንቆርቆሪያዎቹንና ጎድጓዳ ሳህኖቹን ከንጹሕ ወርቅ ሥራቸው። በማንኛውም ጊዜ በፊቴ እንዲሆን ኅብስተ ገጹን በዚህ ጠረጴዛ ላይ አስቀምጥ።
አምላካችን እግዚአብሔር ሆይ፣ ክቡር ስምህን፣ ቅዱስ ስምህን፣ ዘላለማዊ የሆነው ስምህን፣ ሕያው የሆነው ስምህን እንደገናም በዚህ ማለዳ እንድንጠራ ስለሰጠህን እድል እናመሰግንሃለን። አምላካችን ሆይ፣ ሳምንቱን ሁሉ ጠብቀህ በፊትህ አመጣህን። አቤቱ በጸሎት ቤቴ ደስ አሰኛቸዋለሁ ብለሃልና ይሄው ቃልህን ከፍተናል። ከሕያው ቃልህ የተነሳ እግዚአብሔር መንፈስ ቅዱስ ሆይ እንድታስተምረን፣ ይህንን የሕይወት እንጀራ እንድትመግበን፣ ይህንን የሕይወት ውሃ እንድታጠጣን፣ አቤቱ ነፍሳችን በዚህ ማለዳ እንድትረሰርስ፣ እግዚአብሔር ሆይ እንድታጠግበን፣ የሚራቡ ይጠግባሉ ብለሃልና የተጠማን ደግሞ እንድንረካ ዛሬ በሕያው መንፈስ ተናገረን፣ አስተምረን። አምላካችን ሆይ ረሃብን ፍጠርብን፣ ጥማትን ፍጠርብን። በጌታ በኢየሱስ ክርስቶስ ስም ጸጋህና ምሕረትህ ያግዘን። ለእኔ የተማረ ምላስ ቁጭ ብሎ ለሚያደምጠው ሕዝብ የተማሪ ጆሮ ስጥ። በፍጹም ግልጥነት ቃል ይህን ነገር ይደመጥ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታ ይባርካችሁ። እንቀመጣለን። አባት ወንድ ልጁን ይዞ high school ጨርሶ ወደ ኮሌጅ የሚሄድበት እድሜ ስለነበረ የተለያዩ ኮሌጆችን ታያላችሁ። እዚህ ሀገር እንግዲህ ወላጆች በዚህ ያለፋችሁ እና አንድ እስከ አምስት የሚደርሱ ትምህርት ቤቶችን ጎበኙ አንድ ላይ በ state ውስጥም out of state ም። እና መጨረሻ ላይ አባት ልጁን እንግዲህ የትኛውን ትምህርት ቤት ወደድክ ሲለው ይሄንን ትምህርት ቤት፣ ይሄንን ትምህርት ቤት፣ ይሄንን ትምህርት ቤት ወድጃለሁ፣ ማለት ይሄን ዩኒቨርሲቲ እዛ ሄዳለሁ አለ። እና አባት እንዴት ወደድከው ይሄን ትምህርት ቤት? እንዴት መረጥከው? ለአባትየው ትንሽ surprise ሆኗል። ይመርጠዋል ብሎ ያላሰበው ስለሆነ እንዴት መረጥከው ሲለው ሶስት ምክንያት አለኝ። Okay፣ አንደኛው dining room ኡ፣ dining hall ኡ በጣም ያምራል። ሁለተኛው buffet ነው በየቀኑ ያለው። ሶስተኛው meal plan ኡ በጣም ርካሽ ነው። ሶስት ምክንያት ነው፣ ግን ሶስቱም በምን ዙሪያ ናቸው? በምግብ ዙሪያ ነው። ይሄ ቀልድ ይመስላችኋል እንጂ እውነት ነው። አንዳንዶች የገጠመንም አለን። እዚህ አሜን የምትሉ ትኖራላችሁ ብዬ አስባለሁ። ልጆች ትምህርት ቤት የሚመርጡበት በተለያየ ምክንያት ነው። የትምህርት ቤት ካፍቴሪያ ወይንም ምግብ ቤት ተማሪዎችን attract ከሚያደርገው ነገር አንዱ ነው። እና እንደውም freshman ላይ ብዙ ተማሪዎች ክብደት ይጨምራሉ ምናምን እስከ 5 ነው 10 15 የሚባል ቋንቋ አላቸው። ወደ ኮሌጅ ሲኬድ ወደ tabernacle ኡንም አሁን ልጆቻችን እያስተማርን ነው፣ እኛም እየተማርን ነው። እኔን አሁን honestly ብትጠይቁኝ ከ tabernacle ኡ ካሉ ስድስት room ኦች ከመሰዊያው፣ ከመታጠቢያው፣ ከመቅረዙ፣ ከ dining room ኡ፣ ከ table ኡ፣ እዚህ ጋር ካለው ከዕጣን ማጨሻ ወይንም ደግሞ ከዚህኛው room የቱን ነው የምትወደው ካላችሁኝ ዛሬ እንደዚህ ልጅ ሳሎን የምጠራ አይመስለኝም። Dining room ኡን በጣም ነው የምወደው። Dining room ኡን በጣም ነው የምወደው። ለምን? በነገራችን ላይ በየቀኑ የምሰብከውን ወዳለሁ። እሱን ስለማስብ በሱ process ስለመሆን ማለት በእነዚህ ሰሞን እዚህ dining room ውስጥ ነው የከረምኩት እና በጣም የሚያስደንቀኝ እግዚአብሔር ከሕዝቡ ጋር፣ ከሰው ጋር፣ እግዚአብሔር ከካህናቱ ጋር አብሮ dine ያደረገበት ማለት የሚመገብበት። እግዚአብሔር መንፈስ ነው፣ አይበላም፣ አይመገብም። እናያለን እንግዲህ እግዚአብሔርን ቃል ስናይ እና እግዚአብሔር ከሕዝቡ ጋር ህብረት የሚያደርግበት በጠረጴዛ ዙሪያ ምግብ አብሮነት ነው። ምግብ መብላት ህብረት ነው።
ማንም ደጁን ቢከፍትልኝ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እሱ እገባለሁ፣ ከእሱ ጋር ምን አደርጋለሁ ነው የሚለው? እበላለሁ፣ ራት እበላለሁ፣ እመገባለሁ። እግዚአብሔር ከሕዝቡ ጋር ህብረት ይፈልጋል። ስለዚህ ነው የመገናኛው ድንኳን እንኳን የተባለው። እግዚአብሔር ከሕዝቡ ጋር የሚገናኝበት ቦታ ነው። ከሚገናኝበት ቦታ ይሄ አንዱ ነው። እግዚአብሔር ደግሞ ከሕዝቡ ጋር በ table ዙሪያ የሚቀመጥበት የ table ኡ ጠረጴዛ ነው፣ ዛሬ በቪዲዮ ላይ እንዳየነው። ስለዚህ ጠረጴዛ እንደተመለከትነው እግዚአብሔር መመሪያ ሰጥቶታል። ስለዚህ sermon outline ላይ ደረሳችኋል ብዬ አስባለሁ። ከጀርባው ላይ ተጽፏል። አራተኛው page ላይ የምንማረው የምንካፈለው ክፍል፣ መሀል ላይ ያለው ደግሞ አብረን የምናየው ዛሬ እነሱ ይሰሩት የነበረው፣ ጌታ ኢየሱስ ክርስቶስ ደግሞ ይሄንን ጠረጴዛ እንዴት እንዳሟላው፣ እኛ ደግሞ ማድረግ ያለብንን፣ ይሄን ፎርሙላ እንዳትረሱ። እነሱ በብሉይ ኪዳን ጊዜ የነበሩ ሰዎች እንዴት ነው ይሄንን ጠረጴዛ ያዩት? ጌታ ኢየሱስ ክርስቶስ እንዴት ፈጸመው በአዲስ ኪዳን? እኛ ደግሞ ምንድን ነው ማድረግ ያለብን የሚለውን ነው በሶስት የምናየው። ስለዚህ እነሱ መጀመሪያ ስለ አሰራሩ እናያለን። ቀጥሎ ደግሞ ኢየሱስ ክርስቶስ ይሄንን ጠረጴዛ ወይንም ይሄ ምግብና መጠጥን እንዴት ወደ ራሱ እንዳመጣው እናያለን። እኛስ ደግሞ በዚህ ዘመን ምን ማድረግ አለብን የሚለውን ስለኛ ሶስት ነገር አብረን እናይና ዛሬ ወደ ጌታ እራት እንሄዳለን። እንደምታዩት በ schedule ኣችን የጌታ እራት የምንወስድበት ጊዜ አይደለም፣ አራተኛው Sunday ነው። ግን ስለ ምግቡ፣ ስለ ወይኑ፣ ስለ ህብስቱ እያወራን practical ደግሞ አብረን እንድናደርገው ጥሩ አጋጣሚ ስለሆነ ነው የጌታን እራት ያዘጋጀነው። አብረን እንወስዳለን ማለት ነው። የእንግዳ ሆናችሁ የመጣችሁ ካላችሁ የማደሪያ ድንኳን ወይንም የመገናኛ ድንኳን የሚለውን ማጥናት ጀምረናል። የማደሪያ ድንኳን የተባለው እግዚአብሔር የሚያድርበት ቤት ስለሆነ ነው። እግዚአብሔር መኖሪያ ቤት ነው። የመገናኛ ድንኳን የተባለው ደግሞ እግዚአብሔር ከሕዝቡ ጋር የሚገናኝበት ድንኳን ስለሆነ ነው። እና ይሄ ድንኳን ሶስት ትልልቅ ክፍሎች አሉት። ማለት በሶስት ይከፈላል። በውጭ ያለው አደባባይ ይባላል። ባለፉት ጊዜያቶች አይተናል። በአደባባይ ውስጥ ሁለት ዕቃዎች አሉ። ገና ስትገቡ የምታገኙት መሰዊያው ነው። እዛ ላይ መስዋዕት ይደረጋል። ሁለተኛው ደግሞ በአደባባይ የምታገኙት ምንድን ነው? መታጠቢያ ሳህን ነው። እዛ ላይ ካህናት ወደ ቅድስት ክፍል ከመግባታቸው በፊት እጆቻቸውና እግራቸውን ይታጠባሉ። እሱም ደግሞ የመንጻት የቅድስና ነው። እና ባለፈው ሳምንት ወደዚህ ክፍል ገብተናል። እዚህ ፊት ለፊት ከተቀመጣችሁ ወዲህ ያላችሁ ደግሞ ቅድስት ክፍል ነው ያላችሁት። በአብዛኛዎቹ እናንተ አደባባይ ናችሁ። እዚህ ክፍል ያላችሁት ቅድስት ክፍል ናችሁ። እኔ መድረኩ ላይ ቅዱሰ ቅዱሳን ውስጥ ነኝ ያለሁት። በዚህ በቅድስት ክፍል ሶስት ዕቃዎች አሉ። በዚህ በስተደቡብ ማለት ነው። በነገራችን ላይ ይሄ ምስራቅ ነው። በሩ ስናጠና የአደባባዩ በር በምስራቅ በኩል ነው የሆነው እና ይሄ በስተ ደቡብ በኩል ነው ያለው መቅረዙ መኖሪያው። ያኛው ደግሞ በስተ ሰሜን በኩል ነው ያለው። ዛሬ አብረን የምናየው ጠረጴዛ ነው። የሚቀጥለው ደግሞ ለቅድስተ ቅዱሳን መግቢያ በር ላይ ያለው ዕጣኑን እናያለን። ዛሬ ስለ ጠረጴዛው አብረን እንማራለን። ስለዚህ ጠረጴዛው ስናነሳ መጀመሪያ ስለ አሰራሩ እናያለን። Sermon outline ኣችሁ ላይ ተከታተሉኝ። ጠረጴዛው አሰራሩን እናያለን። ጠረጴዛው እንዴት ነው የተሰራው? የጠረጴዛው አሰራር አንድ ላይ ጠረጴዛው ከክፍት ቦታ አለ። ዘጸአት 25 ከ23 ጀምሮ ነው። ቅድም በቪዲዮ ላይ የተነበበው ጤኖ ያነበበችው የጠረጴዛው አሰራር ማለት ነው። ዘፍጥረት ማነው ዘጸአት 23፣ ዘጸአት 25 ይቅርታ፣ ከ23 ጀምሮ ምናልባትም በጀርባው ላይ አራተኛው ገጽ ላይ አለ ምንባቡ። የጠረጴዛውን አሰራር እናያለን። ጠረጴዛው አሰራር ዘጸአት 25 23 ላይ እንዲህ ይላል። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ አንብቡልኝ። ከፍታው 1 ክንድ ተኩል የሆነ ጠረጴዛ ከምን ስራ ነው የሚለው? ከግራር እንጨት ስራ። የምትሞሉበት ከግራር የሚለውን ነው ማለት ነው። ከግራር እንጨት ተሰርቶ ከግራር እንጨት ስራ። Size ኡን፣ ከፍታውን፣ ስፋቱን፣ ርዝመቱን ሁሉ እግዚአብሔር ነው የሰጠው። ለሙሴ ሰጥቶታል እና እንዳሳየው ደግሞ ስራ ብሎታል። እግዚአብሔር ለምንድን ነው ታዲያ የሚገደው? ምን አለ 5 ሜትር ቢሆን 6 ሜትር ጠረጴዛ እስከሆነ ድረስ ማለት እንችላለን። እግዚአብሔር ግን ዓላማ ስላለው ይሄን እየሳለ ያለው ስዕል ከክርስቶስ ኢየሱስ ጋር የሚገናኝ ስለሆነ እያንዳንዱ ትእዛዝ ሰጥቶታል። ስለዚህ ጠረጴዛውን ስራ ከግራር እንጨት ነው የተሰራው። ሁለተኛው በንጹህ ወርቅ ለብጠው፣ ቁጥር 24 ላይ በንጹህ ወርቅ የተለበጠ ነው። ቁጥር 24 በንጹህ ወርቅ ለብጠው፣ በዙሪያውም የወርቅ ክፈፍ አድርግለት፣ ክፈፍ አድርግለት። በዙሪያውም አንድ ስንዝር ስፋት ያለው ጠረዝ አብጅለት ወይንም ጠርዝ አብጅለት፣ በጠርዙም ዙሪያ የወርቅ ክፈፍ አድርግ። ለጠረጴዛው አራት የወርቅ ቀለበቶች ሰርተህ አራቱን እግሮች ባሉበት በአራቱ ማዕዘን ላይ አያይዘው። Okay፣ አሁን ጠረጴዛው እንዲህ flat አይደለም። አሁን እንደምናየው ጠርዝ አለው ከፍ ያለ፣ ምክንያቱም የሚቀመጥበት ህብስት ወይም የሚቀመጥበት የመጠጥ ዕቃዎች እንዳይንሸራተቱ። ታውቃላችሁ፣ የመገናኛ ድንኳን በሄዱበት ቦታ ነው የሚተክሉት እና በየቦታው ሲሄዱ ጠረጴዛውን እንዳለ ተሸክመው ነው፣ ከነ ምግቡ ነው በነገራችን ላይ የሚወስዱት። ስለዚህ እንዳይንሸራተት ጠርዝ አለው፣ ከፍ ያለ ጠርዝ አለው። በዛ ላይ ይቀመጣል፣ ምግቡ ይቀመጣል። ቢንሸራተትም ጠርዙ ይደግፈዋል ማለት ነው። ክፈፉ ይደግፈዋል። ስለዚህ አራት ደግሞ አራት ቀለበቶች አበጀ፣ በእያንዳንዱ እግር ላይ አድርግ። ይሄ ደግሞ ለመሸከም እንዲመቻቸው ነው። ተሸክመው አንድ ሰው ብቻ ሊሸከመው አይችልም። አራት ጠርዝ አበጅለት። ስለዚህ ጠረጴዛው ከግራር እንጨት ተሰርቶ በንጹህ ወርቅ የተለበጠ ነው። ሁለተኛው ደግሞ የመጠጥ ቁርባን ዕቃዎችን አሰራር የመጠጥ ቁርባን ዕቃዎችን አሰራር እናያለን። ከዛ በፊት እነዚህ በሁለት መሎጊያዎች ተሸከማቸው። ጠረጴዛውን ለመሸከም የሚያገለግሉ መሎጊያዎች፣ መሸከሚያዎች ይይዙ ዘንድ ቀለበቶችን አጠገብ ይሁኑ ይልና እነዚህ ደግሞ መሎጊያዎች የሚሰሩት ቁጥር 28 ከግራር እንጨት ስራቸው፣ በወርቅ ለብጣቸው፣ ጠረጴዛውንም ተሸከሙባቸው። አሁን ሁለት ዱላ ያያችሁት መሎጊያ የተባለው፣ መሸከሚያ የተባለው እሱም ከግራር እንጨት ነው የሚሰራው፣ በወርቅ ነው የሚለበጠው። ስለ የቃል ኪዳን ታቦቱ ላይ ስንመጣ በደንብ ይሄን ሁለት ነገር እናያለን። ታቦቱም ከግራር እንጨት ተሰርቶ በወርቅ ነው የተለበጠው። እዛ ላይ በደንብ እናያለን። ስለ ኢየሱስ ክርስቶስ ማንነት ነው። እንጨቱ ሰብአዊነቱን የሚያመለክት ነው። ወርቁ ደግሞ የእግዚአብሔርን ልጅ ኢየሱስ ክርስቶስ መለኮታዊነቱን የሚያመለክት ነው። እያንዳንዱን ዕቃዎች ከግራር እንጨት ተሰርተው በወርቅ የተለበጡ፣ በተለይ በቅዱሳን ክፍልና በቅዱሰ ቅዱሳን ያሉ። ስለዚህ መሎጊያ ይሰራ፣ በሱ ተሸከሟቸው። ሁለተኛው አብረን እናየው የመጠጥ ቁርባን ዕቃዎች አሰራር እናያለን። የቁርባን ዕቃዎች ደግሞ አሉ፣ ቅድም ያየነው ቁጥር 29 ላይ ለመጠጥ ቁርባን መፍሰሻ የሆኑ ዘንድ አራት ዕቃዎች ናቸው እዚህ ላይ ያሉት። አንደኛ ምንድን ነው የሚለው? ዝርግ ሳህኖች፣ ወጭቶች። ወጭቶች ምንድን ነው ብዬ ሚስቴን ጠይቄያታለሁ። ምን ነበር ያልሽኝ? ወጭት ምንድን ነው? ከሸክላ የሚሰራ ድስት። እሺ፣ okay፣ በጣም እናምናቸዋለን። እንዲሁም ማንቆርቆሪያዎች እና ጎድጓዳ ሳህኖች ከምን ስራቸው? ከንጹህ ወርቅ። እነዚህ የቁርባን ዕቃዎች፣ እነዚህም አራቱ ዕቃዎች ደግሞ ከወርቅ ብቻ ነው የሚሰሩት፣ ያውም ከንጹህ ወርቅ ነው የሚሰሩት። ጠረጴዛው ከግራር እንጨት ተሰርቶ በወርቅ ነው የተለበጠው። እነዚህ ሳህኖች ግን ከወርቅ፣ ከንጹህ ወርቅ ነው የተሰሩት። ቁጥር 30 ላይ በማንኛውም ጊዜ በፊቴ እንዲሆን፣ በፊቴ እንዲሆን፣ እግዚአብሔር እዚህ ነው ያለው እንዳትረሱ። በመጋረጃ ተከልሏል። ህብስቱ እዚህ ነው ያለው። በማንኛውም ጊዜ በፊቴ እንዲሆን ህብስተ ገጹን በዚህ ጠረጴዛ ላይ ምን አድርጉት? አስቀምጡት። በእግዚአብሔር ፊት የሚቀርብ ነው። እንዳውም በእንግሊዝኛ table of show bread ነው የሚባለው እና shew bread ም ይሉታል ሲያነቡት፣ ወይንም የእግዚአብሔር የፊት ዳቦ ነው የሚባለው። የእግዚአብሔር የ presence ዳቦ ነው የሚባለው። በእግዚአብሔር ፊት የሚቀርብ ህብስት ነው። በእግዚአብሔር ሕልውና ፊት የሚቀርብ ዳቦ ነው። ሁል ጊዜ ይሄ ዳቦ ይቀመጥ በፊቴ። እግዚአብሔር በፊቱ የሚያየው ነው። እግዚአብሔር ከህዝቡ ጋር ህብረት የሚያደርግበት፣ ህዝቡን የሚያይበት ነው። በኋላ እንመጣለን የዳቦውን ቁጥር ስናይ። እና እነዚህ ጠረጴዛው በግራር እንጨት ይሰራ፣ በወርቅ ይለበጥ። ዕቃዎቹ ደግሞ እነዚህ የቁርባን ዕቃዎች፣ የመጠጥ ዕቃዎች ከንጹህ ምን ይሰሩ? ወርቅ። ትዝ ይላችኋል። ባለፈው ትንሽ ለመናገር ሞክሬያለሁ። ይሄ ሰለሞን የሰራው ቤተ መቅደስ tabernacle ኡ ወደ ተስፋይቱ ምድር ሲገቡ ሰለሞን ቤተ መቅደስ ሰራ። ዕቃዎቹ ሁሉ ወዴት ገቡ? ወደ መቅደስ፣ ወደ ቤተ መቅደስ ገቡ። እንዳውም ሰለሞን ጨምሮ ጨምሮ ነው ያደረገው። ባለፈው ሳምንት እንዳየነው 10 menorah ነው መቅረዝ ነው የሰራው፣ አምስት በግራ አምስት በቀኝ አድርጎ። I think table ኡንም፣ quote አታድርጉኝ፣ table ኡንም 10 table ነው የሰራው ይመስለኛል። ካነበብኩ ቆይቻለሁ። አምስት በግራ አምስት በቀኝም አድርጎታል። እና እነዚህ ዕቃዎች ግን ባቢሎንያን መጥተው በናቡከደነጾር ጊዜ በመጡ ጊዜ ይሄንን መቅደስ ሁሉ ሰባብረው አፍርሰው ዕቃውን ሁሉ ይዘው ወደ ባቢሎን ሄደዋል። ትዝ ይላችኋል? ትዝ ካላችሁ እንዲህ በሉኝ። ዳንኤል ላይ እና ናቡከደነጾርን እግዚአብሔር ያው ብዙ ሳር ካበላው ምን ከለወጠው በኋላ የእሱ ልጅ ወይንም የልጅ ልጁ ቤልሻደር የሚባል፣ ብልጣሶር የሚባል ነግሶ ነበር። ትዝ ይላችኋል። ነገሰና አንድ ቀን ደስ አለው። መኳንንትን፣ ነገስታትን፣ ኃያላንን፣ የሀገሩ መሪዎች ሁሉ ሰበሰበና በ palace ውስጥ በቤተ መቅደስ ውስጥ ይበሉ ይጠጡ ዘንድ ጀመር እና የእነሱን አማልክት ያመልኩ ጀመር። እና ሞቅ አለውና ተነሳና ትእዛዝ ሰጥቶ እስቲ አባቴ ናቡከደነጾር ከእስራኤል ሀገር ያመጣቸውን የወርቅ ሳህኑን የመቅደሱን ዕቃዎች፣ እነዚህ የሚጠጡባቸውን ዕቃዎች፣ ቁርባን የሚቀርቡት ዕቃዎች አምጡ አለና አመጡና በዚህ በወርቅ ዕቃ ምን ያደርጉ ጀመር? እየጠጡ ከነሐስ፣ ከእንጨት፣ ከድንጋይ የተሰራው አማልክት ማምለክ ሲጀምሩ እየጠጡ ሳለ እጅ መጣችና ፊት ለፊት ባሉበት ላይ በግድግዳ ላይ ምን ማለት ጀመረች? መጻፍ ጀመረች። ምን እያለች? ማኔ ቴቄል ፋሬስ። ደነገጠ፣ ጉልበቱ ከዳው፣ ተብረከረከ ይላል ንጉሱ። አንብቡልኝ ቢል ማንም ያነብ የለም። በኋላ ዳንኤል መጥቶ ሲያነብ እንዲህ አለው፣ ንጉሥ ሆይ፣ አንተ የናቡከደነጾር ልጅ ልጅ ሆነ አባት ሆኖ እሱ የሰራውን አልተማርክም፣ ከአባት ስህተት አልተማርክም። አውሬ ያደረገው ከፍታ በላው። አንተ ልጁ ስትሆን ይሄ ሁሉ ያወክ የእግዚአብሔርን ዕቃ አውጥተህ በሱ በላ ጠጣ፣ አማልክትህን አመለክ። ስለዚህ ማኔል ማለት እግዚአብሔር መንግስትህን ቆጠረው ነው መሰለኝ። ቴቄል ማለት መዘነ ቀለህ ተገኘ። ፋሬስ ማለት እግዚአብሔር ለሁለት ከፈለ፣ መንግስት ለሌላ ሰው ሰጠ። በእግዚአብሔር ዕቃ ላይ ምንም ቢማረክ፣ ቅድም ዳጎንን አይተናል። ታቦቱም ይማረክ ነበረ። በተማረኩበት ቦታ አስገራሚ አስገራሚ ነገር ያደርጉ ነበር። እነዚህ simple ዕቃዎች ይመስላሉ በቤተ መቅደስ ውስጥ ያሉት፣ ግን ይሄ ዕቃ እግዚአብሔር የቀደሰው ስለሆነ፣ ራሱ በሰማይ ባለው ትእዛዙ የሰጠው ስለሆነ፣ ምንም እንኳን በጠላት ምድር ቢማረክና ጠላቶች እንደፈለጉ ሊያደርጉ ስላልፈቀደ የዛን ሰው መንግስት ቆረጠ። የሚገርማችሁ the same night ሞተ ያ መንግስት፣ ያ ንጉስ። እግዚአብሔር በዕቃው ቀልድ አያውቅም አይደለም። እግዚአብሔር ለስሙ ክብር ባለው ነገር፣ ምክንያቱም በዛ ውስጥ የገለጠው ultimately የልጁን የኢየሱስ ክርስቶስ የማዳን ስራውን፣ ultimately በቀራንዮ መስቀል ላይ ሊሞት ያለው ስለኛ ስለሚቆረሰው ደሙና ስጋው ስለሆነ እግዚአብሔር ግድ ይለዋል። የልጁ ነገር ስለሆነ፣ የመንግስቱ ነገር ስለሆነ፣ የስሙ ክብር ስለሆነ። እና በዚህ በቤተ መቅደስ በመገናኛው ድንኳን የምናያቸው ዕቃዎች እግዚአብሔር ያከበራቸው ዕቃዎች ናቸው። ስለዚህ ነው ካህናትን ተጠንቀቁ፣ ሙሴንም እንዳየኸው ተጠንቀቅ ብሎ የሚናገረው። እና ዕቃዎችን አየን። ሶስተኛ የህብስቱን ደግሞ አገጋገርና አደራደር እናያለን። እንዴት ነው የሚጋገረው? ይሄን ዘሌዋውያን 24:5 ላይ በሰጠኋችሁ ሁለተኛው ክፍል ላይ እንዲህ ይላል። የድሮ ትርጉም መልካም ዱቄት ነው የሚለው። ይሄ ግን የላመ ዱቄት፣ fine የሆነ flour፣ የላመ ዱቄት ወስደህ 12 ህብስት ጋግር። እያንዳንዱንም ህብስት በ2/10ኛ የኢፍ መስፈሪያ ዱቄት ይጋገር። እነዚህንም ስንት ስንት? ስድስት ስድስቱን በስንት ረድፍ? በሁለት ረድፍ። በማ ፊት? በእግዚአብሔር ፊት ባለው የንጹሕ ወርቅ ጠረጴዛ ላይ አኑሯቸው። ስለዚህ የህብስቱ ምንድን ነው አገጋገር? ከላመ ዱቄት ይጋገር እና ስንት ህብስት ነው ያለው? 12፣ 12። ይሄም ይጋገርና ይቅረብ። እና ሲቀርብ ደግሞ አደራደሩን ስታዩ ስድስት ስድስት ሆኖ ተነባብሮ አንዱ ስድስት በግራ ቀኝ፣ አንዱ ስድስት በቀኝ ጎን ይቀመጥ፣ በ table ኡ ላይ ይቀመጥ። የእግዚአብሔርን ስራ እዩ። 12 ዳቦ ጋግር፣ በእኛ ለሁለት ረድፍ ክፈላቸው፣ ስድስት ስድስት አድርጋቸው፣ ስድስቱ በቀኝ ስድስቱ በግራ ይቀመጡ። ይህን ትእዛዝ ይሰጣል። 12 ለምን 12? 14 ለምን አልሆነም? ወይ 10 ለምን አልሆነም? በኋላ መልሱን ይመጣበታል ለምን እንደሆነ። የዕጣኑን ቁርባን ደግሞ አቀራረብ እንዲህ፣ የዕጣኑን ቁርባን አቀራረብ፣ የዕጣኑ ቁርባን አቀራረብ ዘሌዋውያን 24:7 ላይ ከህብስቱ ጋር የመታሰቢያ ድርሻ ሆኖ ለእግዚአብሔር በእሳት የሚቀርብ መስዋዕት እንዲሁም ንጹሕ ዕጣን በእያንዳንዱ ረድፍ ላይ አኑር። ስንት ረድፍ ነው ያለው ዳቦ? ሁለት። በአንድ ረድፍ ላይ ስንት ዳቦ አለ? ስድስት ስድስት። አሁን ዕጣን ደግሞ፣ ዕጣን ወይንም ከርቤ በሌላው ትርጉም የሚለው በዕቃ ይቀመጥና ሁለት ዕቃ ውስጥ ያሉ ዕጣኖች፣ አንዱ ዕጣን በየትኛው ላይ? በስድስቱ ዳቦ ላይ በግራ ባለው፣ አንዱ ዕጣን ደግሞ ዕቃው በስድስቱ ላይ። ስለዚህ በእያንዳንዱ ስድስት ስድስት ዳቦ ላይ ከላዩ ላይ ደግሞ ምን አለ? ዕጣን አለ። ይህ ዕጣን በመሰዊያው ላይ ለእግዚአብሔር የሚጨስ ወይንም ደግሞ ለእግዚአብሔር የሚቃጠል መስዋዕት ነው። ዳቦው ደግሞ ካህናቱ የሚበሉት ነው። 12 ዳቦ ለምን ሆነ? ይህንን ሁሉ ስታዩ 24:8 ላይ ዓላማውን ይናገራል። 24:8 ላይ ዘሌዋውያን እንዲህ ይላል። ህብስቱ፣ ዘሌዋውያን 24:8፣ ህብስቱ የእስራኤልን ሕዝብ፣ ስንት ናቸው የእስራኤል ሕዝብ? 12ቱ ነገድ ምን ያደርግ ዘንድ ነው? ይወክል ዘንድ። ህብስቱ የእስራኤልን ነገድ 12ቱን ይወክል ዘንድ ዘወትር፣ አስምሩበት፣ በየምኑ? በየሰንበቱ በእግዚአብሔር ፊት ምን ይደረግ? ይደርደር። በየሳምንቱ ዘወትር ቅዳሜ ቅዳሜ በሰንበት ቀን ይደርደር። ይህም የዘላለም ቃል ኪዳን ነው። ቁጥር 9፣ ህብስቱ የአሮንና የልጆቹ ድርሻ ነው። በተቀደሰው ስፍራ፣ በዚህ ስፍራ በተቀደሰው ስፍራ ይበሉታል። ለእግዚአብሔርም በእሳት የሚቀርበውን መስዋዕት እጅግ የተቀደሰ ድርሻቸው ነው። Okay፣ ስድስት ስድስት 12 ምግብ በእግዚአብሔር ፊት ይቀርባል፣ ይሰራል። ከላመ ዱቄት ይሰራል። ከጥሩ ከታሸ ማለት ነው። ከላመ፣ አንዳንድ የመጽሐፍ ቅዱስ አስተማሪ ሲናገሩ ይሄ ዳቦ ማን ነው? እኔ ነኝ ብለዋል ኢየሱስ ክርስቶስ። ይሄ ዳቦ ኢየሱስ ክርስቶስ ነው። በደንብ የላመ የተፈጨ ማለት ነው። የተከካ ማለት ነው። ስለ ኢየሱስ ክርስቶስ ይጋገርና ስድስት ስድስት ይቀመጣል። እነዚህ ዓላማው የእስራኤልን ሕዝብ ሁሉ ወክለው 12ቱ ነገድ ወክሎ በእግዚአብሔር ፊት ይቀርባል። በእግዚአብሔር ፊት ይታያል። እግዚአብሔር ሕዝቡን ማየት ስለፈለገ በዳቦ አምሳል፣ በኋላ በሚመጣው በኢየሱስ አምሳል፣ ኢየሱስ ክርስቶስ በሌላ አነጋገር ሕዝቡን ወክሎ 12ቱን ዳቦ ሆኖ በእግዚአብሔር ፊት ይታያል። ስለኛ በእግዚአብሔር ፊት ይታያል። 12ቱ ነገድ ተወክለው ይሄ ዳቦ ይቀርባል። አንድ መጽሐፍ ሳነብ በጣም ነው የገረመኝ። Historian ነው። ይሄንን ዳቦ የሚጋግሩ አንድ ቤተሰብ ነበሩ፣ ከሌዋውያን ቤተሰብ፣ እና ይሄን recipe ለማንም አይሰጡም። የሚገርማችሁ እነሱም ይጋግራሉ እንጂ ይሄ የሚጋገረውን ዳቦ አይቀምሱትም ነበር ይላል። አሮንና የልጅ ልጆቹ በክህነቱ ስለሚበላ። እና ሲደረድሩት በጣም የገረመኝ አራት አራት ሰዎች ሆነው ይመጣሉ። በየሰንበቱ ይቀየራል አይደለም? በየሰንበቱ fresh ይመጣል። ይቀየርና ይሄ የተቀየረው ዳቦ ለአሮን ቤተሰብ ይሰጥና እነሱ ይበሉታል። ስለዚህ መጀመሪያ አራት ሰዎች ባዶ እጃቸውን ይገባሉ ወደ ቅድስተ ክፍል፣ ካህናቶች ማለት ነው። ይገቡና ከዚህ ከጠረጴዛው በስተሰሜን በኩል ይቆማሉ። ከጠረጴዛው ፊት ለፊት ሆነው እንደዚህ ይቆማሉ። በዚህ በኩል ማለት ነው። አራት ሆነው ተደርድረው በዚህ በኩል ይቆማሉ። ከዛ አራት ሰዎች ደግሞ አንደኛው ስድስት ረድፍ ያለውን ስድስት ሙልሙል ዳቦ ይዞ፣ ሁለተኛው ሰው ሌላውን ስድስት ሙልሙል ዳቦ ይዞ፣ ሶስተኛው ሰው ደግሞ በአንዱ ዳቦ ላይ የሚቀመጠውን ከርቤ ይዞ፣ ዕጣን ይዞ ከነዕቃው፣ አራተኛው ሰው ደግሞ በሁለተኛው ረድፍ የሚቀበለውን ከርቤ ይዞ። ተግባብተናል። አራት ሰዎች፣ ሁለቱ ስድስት ስድስት ሙልሙል ዳቦ ይዞ፣ ሁለቱ ደግሞ እያንዳንዱን ከርቤ ወይንም ዕጣን፣ ከርቤ ነው፣ ይዘው የሚመጡ። ስለዚህ እነሱ በዚህ በኩል ይቆማሉ። ባዶ እጃቸውን የመጡ ሰዎች እዚህ ይቆማሉ፣ አራቱ። እና የመጀመሪያው ሰው የዕጣኑን ዳቦ ላይ የተቀመጠው ዕጣኑን ዕቃ ሲያነሳ፣ ሁለተኛው ሰው ደግሞ ከስር የተደረደረውን ስድስቱን ዳቦ ያነሳል። ልክ ይሄን ዳቦ እንዳነሳ እዚህ ደግሞ ያለው ሰው immediately ይሄን ዳቦ ምን ያደርጋል? ይተካል። በፊቴ ዘወትር ሁሉ ዳቦ ይታይ እና table ኡ ያለ ዳቦ አይሁን ስላለ ይሄ ሲያነሳ፣ ዕጣኑን ሲያነሳ፣ ዳቦን ሲያነሳ ይሄኛው ይተካል። ከርቤ የያዘው ደግሞ ከላዩ ላይ ያስቀምጣል። ሁለተኛውን ዳቦ ሲያነሳ ዕጣኑን ማጨሻ ያነሳል። ዳቦን ሲያነሳ እዚህ ጋር ያለው ሰው ደግሞ ይተካል፣ ያስቀምጣል። ስለዚህ እነዚህ የተነሱት ከብሬዎች ለእግዚአብሔር የሚቃጠል መስዋዕት ሆኖ እዚህ ላይ አይደለም የሚጨሱት፣ ውጭ ላይ ይቃጠላል፣ ከሚቀርቡ መስዋዕት ጋር ይቃጠላል። እነዚህ ደግሞ የተነሱት ዳቦዎች ለአሮን ልጆች ይሰጣል። እዚሁ መቅደስ ውስጥ ይበሉታል፣ ህዝቡን ወክሎ ማለት ነው። እና ህዝቡ ይሄንን ዳቦ እያንዳንዱ ነገድ በስሙ ተወክሎ ዳቦ አለው በእግዚአብሔር ፊት። እያንዳንዱ ነገር እኩል present ሆነዋል በእግዚአብሔር። በእያንዳንዱ ነገድ የሚቀርብ አለ። እግዚአብሔር ለእያንዳንዱ ነገር ለህዝቡ ስለሰጠ ነው። እና በአዲስ ኪዳን ስንመጣ በጣም የሚገርመን ይሄ ነው። እግዚአብሔር ከነገድ፣ ከቋንቋ፣ ከባህል ለዋጃቸው ህዝብ ሁሉ፣ እነዚህ 12ቱ ለምድር ሁሉ ህዝብ የሆነ ኢየሱስ ክርስቶስ በ12ቱ ነገድ ብቻ ሳይሆን ለዓለም ህዝብ ሁሉ የሚቆረስ፣ ብርሃኑ ለዓለም ህዝብ ሁሉ እንደሆነ፣ ይሄ ደግሞ የሚቆረሰው እንጀራ ማንም የተራበ ቢመጣ ወደ እኔ ይምጣና ይብላ ስላለ በእንደዚህ አይነት ስርዓት እግዚአብሔር ያገለግሉት ነበር። ሲጓዙ እንኳን ዳቦው እዛ እንደተቀመጠ ነበር የሚጓዙት። በየሰንበቱ ይነሳል፣ የቀረው እስራኤል ህዝብ ይበሉታል። እሺ፣ ታዲያ ይሄ ምን ግንኙነት አለው? በቃ አለቀ። ዛሬ መገናኛው ድንኳን የለም፣ እንኳን መገናኛው ድንኳን መቅደሱም የለም። ይሄ ሁሉ ሰዓት ምን አቃጠለን እዚህ ውስጥ? ምን አገባን? ሰባኪው ሌላ ስብከት የለህም ወይ? እንደው አዲስ ኪዳን ላይ ያለ ነው የምትሉኝ? እንኳን ጠየቃችሁ፣ እንኳን ጠየቃችሁ። ምንድን ነው? ዮሐንስ 6:35 ላይ ባነበብነው ክፍል ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። እኔ የሕይወት እንጀራ ነኝ። ሃሌሉያ! እኔ የሕይወት እንጀራ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም። እኔ ነኝ ጠረጴዛው፣ እኔ ነኝ ህብስቱ፣ እኔ ነኝ በመገናኛ ድንኳን ያለው፣ በእግዚአብሔር ፊት ስለ ሕዝቡ ወክዬ፣ 12ቱን ነገድ ወክዬ በእግዚአብሔር ፊት ያለሁት እኔ ነኝ። ከእኔ የሚበላ ደግሞ አይራብም፣ ከእኔ የሚጠጣ አይጠማም። እኔ ጠረጴዛው ህብስት ነኝ፣ እኔ ብርሃን ነኝ። ጌታ ኢየሱስ ክርስቶስ እኔ ነኝ አለ። እንደውም ይህ ሁለት ነገር outline ኣችሁ ላይ፣ sermon outline ኣችሁ ላይ እሱ ኢየሱስ ክርስቶስ ምን ብለናል? አንደኛው ላይ ክርስቶስ የሕይወት ምንድን ነው? እንጀራ ነው። ዮሐንስ 6:48 ላይ ይሄን ልብ በሉ። ክርስቶስ የሕይወት እንጀራ ነው። ባለፈው ሳምንት ትዝ ይላችኋል። ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለና አይነ ስውሩ ምን አደረገው? አይኑን አበራው። ጌታ እኔ ብርሃን ነኝ ወይ ይናገርና በተግባር ያደርጋል፣ ወይ ደግሞ በተግባር አድርጎ እኔ ነኝ ብሎ ትምህርቱን ያስተምራል። እዚህ ላይ እኔ የዓለም ብርሃን ነኝ ብሎ ዕውሩን አበራ። እዚህ ላይ ደግሞ ቅድም እንዳየነው በብዙ ሺህ የሚቆጠሩትን ሰዎች መገበ፣ ቀለበ፣ አበላ፣ አጠጣና 12 መሶብ ነው የተነሳው። በነገራችን ላይ ምናልባት ይገናኝ ይሆን 12 መሶብ ከ12ቱ ነገድ ዳቦ ጋር 12 መሶብ ተረፈ። ይሄን ከመገበ በኋላ ነው እኔ የሕይወት እንጀራ ነኝ። አባቶቻችሁ እንዳውም በሉ፣ ድሮ በሉ፣ ጠገቡ። እንደገና ምን ሆነዋል? ተርበዋል። ከዚህ የሚበላ ለዘላለም አይራብም። ይሄው ዮሐንስ 6:48 እንዲህ ይላል፣ ይደግመዋል። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ ምን አደረጉ? መና በሉ፣ ይሁን እንጂ ሞቱ። እንመጣለን። ታቦት ውስጥ ደግሞ የምናየው የመናው ናሙና የሆነ እናያለን። እዛ ውስጥ በደንብ ነው ስለ መናው የምንማረው፣ 40 ዓመት ሙሉ የበሉትን። ግን እዚህ ላይ ያስታውሳችኋል። መና በሉ፣ ሞቱ። ቁጥር 50፣ ነገር ግን ሰው እንዳይሞት፣ ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ ማን ነው? እኔ ነኝ። ማንም ሰው፣ 12ቱ ነገድ አይደለም፣ እስራኤል ሕዝብ ብቻ አይደለም። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህ እንጀራ ለዓለም ሕይወት እንዲሆን የምሰጠው ስጋዬን ነው። እንጀራውን ዳቦውን ምን አደረገው? ስጋዬ ነው። ማንም ከዚህ ዳቦ የበላ ይራባል ነገ ተመልሶ። አባቶቻችሁ 40 ዓመት ምድረ በዳ በሉ፣ ሞተዋል። የዘላለም ሕይወት አላገኙም። ግን ሰው ቢበላው ለዘላለም የሚኖር አቅም የሚሰጠው እውነተኛ እንጀራ እኔ ነኝ፣ ይሄም ደግሞ ስጋዬ ነው። ጌታ እንዴት እንደተረጎመው ነው የምናየው። ይሄ እኔ ነኝ፣ የምትበሉት ዳቦ ስጋዬ ነው።